በሉት። አሜን አሜን። ከፈተና በኋላ በኢየሱስም ተሻግራ ትገባል። ከፈተና በኋላ ትወርሳል። ከፈተና በኋላ እግዚአብሔር ወዳለው ስፍራ ትደርሳል። እስኪ አንድ ሰው እደርሳለሁ በሉት። አሜን አሜን። ለጌታ ለንጉሱ ለኢየሱስ ክብር ሰሙት። ዘፍጥረት 22 ከቁጥር 1 ጀምሮ የመጀመሪያዋ ርዕሱ 4 ላይ ያለው ነው። ከ1 ጀምሮ ያለውን እኔ ደግሞ አነባለሁ በጌታ በኢየሱስ ስም። ከነዛም ነገሮች በኋላ እግዚአብሔር አብርሃምን ፈተነ። አብርሃምም እነሆኝ አለ፣ የምትወደውን አንድን ልጅን ይስሐቅን ይዛ ወደ ሞሬም ምድር ሂድ፣ እኔም በምናገረው በአንድ ተራራ ላይ በዛም መስዋዕት አድርጋ ሰዋ አለ። አብርሃምም ማልደውም ተነስቶ አህያውንም ጫና፣ ሁለቱም ሎሌዎችና ልጁን ይስሐቅን ከነርሱ ወሰደ። እንጨትንም ለመስዋዕት ሰነጠቀው። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎችን አላቸው፣ አህያውን ይዛችሁም ከዚህ ቆዩ፣ እናንተ እኔና ልጄም ወደዚህ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁም ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብሮ ሄዱ። ይስሐቅም አባቱን አብርሃምን ተናገረ። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱን በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብሮ ሄዱ። እግዚአብሔርም ወዳለም ቦታ ደረሱ። አብርሃምም በዛም መሠዊያን ሰራ፣ እንጨቱንም አረበረበ። ልጁንም ይስሐቅን አስሮ በመሠዊያም በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ሊያርድ ዘንድ ቢላውን አነሳ። የእግዚአብሔርም መልአክ ከሰማይ ጠራና አብርሃም አብርሃም አለ። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታደርግበት፣ አንድን ልጅን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነው አውቄአለሁ አለ። አብርሃምም ዓይኑን አነሳ። ጠላት እንዳለ አይደለም በሉት፣ ውሸታም እንዳለው አይደለም በሉት፣ ያ የሰማው ነገር በሉት፣ ያ የሰማሽው ነገር በሉት፣ ያ ያስደነገጠሽ ነገር በሉት፣ ያ ያስፈራራው ጉዳይ በሉት፣ ውሸቱን ነው በሉት፣ ያንተ ነገር በሉት፣ በተራራ ራስ ላይ በሉት ይታያል በሉት፣ አንተም ተነስታ በሉት፣ ትሄዳለህ በሉት፣ ደግሞም ትወርሳለህ በሉት፣ በሰላም ትደርሳለህ በሉት። በኢየሱስም በሰላም ትደርሳለህ፣ ትወርሳለህ። እስኪ አንድ ሰው በሰላም ገብቼ እወርሳለሁ በሉት። ወራሹ እኔ ነኝ በሉት። ኪዳን አለኝ በሉት። እግዚአብሔር የኪዳን ምድሮቻቸውን ያስወርሳል። የኪዳን በረከትን ያስወርሳል። የኪዳን ነገር ጋር ትገናኛላችሁ። እስኪ አንድ ሰው ከኪዳኔ ጋር እገናኛለሁ በሉት። አሜን አሜን።